ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። እንግዲህ mathematics ን እያየን ነው ያለነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ማለት እንወዳለን። ባለፈው lecture ላይ ምንድነው ስለ word problem ኦች አውርተን ከዛ ደግሞ example ኦችን ሰርተን ነበረ። ወደ ሶስት የሚጠጉ example ኦችን detail ተመልክተን ነበረ። እነዛን equation ኦች ምናልባት ካስታወሳችሁ የሰራነው ምንድነው በ linear equation የሚመጡ problem ኦችን ነው ስንሰራ የነበረው። ዛሬ ደግሞ ምንድነው በ quadratic equation form ሊመጡ የሚችሉ word problem ኦችን እንሰራለን ማለት ነው። አብራችሁን ቆዩ። የመጀመሪያው example ኣችን ምንድን ነው የሚለው? The sum of two number is 11 ነው የሚለን። እንግዲህ የሁለት ቁጥሮች ሲደመሩ 11 ይሰጡናል ይለናል። And ይልና their product is 28 ነው። ነገር ግን ሁለታቸውንም እንደዚሁ ስናባዛቸው ወይንም ብዜታቸው ስንት ነው የሚመጣው? 28 ይሰጠናል ነው። ያ ማለት x እና y ብለን የምንሰይማቸው x ሲደመር y 11 ነው። X y ደግሞ x times y ማለት ደግሞ 28 ነው ነው የሚለን። Then ፈልጉ የተባልነው ምንድነው? Find the numbers ነው። እነዛን ቁጥሮች ፈልጓቸው፣ እነዛ x እና y የሚባሉትን ቁጥሮች ፈልጓቸው የተባልነው። አብረን እየሰራን እንሄዳለን። So let x and y be the numbers ነው የሚለን። እንግዲህ x እና y የሚባሉት ቁጥሮች የሚባሉት እንግዲህ variable ናቸው። እነዚህን የሚፈለጉት ቁጥሮች ቢሆኑ ነው እያልን ያለነው። ብዙ ጊዜ x እና y ስለምንጠቀም ግራ መጋባት የለባችሁ። እናንተ የፈለጋችሁትን variable መጠቀም ትችላላችሁ። ከፈለጋችሁ s፣ ከፈለጋችሁ t፣ ከፈለጋችሁ w፣ የፈለጋችሁ መጠቀም ትችላላችሁ። ምንም ችግር የለውም። So let x and y be the numbers ነው የሚለን። እንግዲህ እዚህ ላይ ምንድነው የምናደርገው? X እና y የሚባሉት ቁጥሮች ነው ፈልጉ የተባልነው። So the sum of the two number is 11 የምትለዋን word ወይንም phrase ስንወስዳት ምን ትርጉም ይኖራታል የሚለውን ነገር ስንመለከት the sum of two numbers is what? 11 ነው የሚለን። ስለዚህ x plus y is equals to 11 ብለን equation 1 ብለን ጻፍን ነው። ከዚያ በኋላ ሁለተኛው equation ነው የሚለን ደግሞ ምንድነው? Their product is what? 28 ማለት ነው። So ይሄ ማለት ምን ማለት ነው የሚለው ነገር ስንመለከት x times y is equals to 28 እንደሚሰጠን ነው። So እንጻፈው። X y is equals to 28 ማለት ነው። X times y is equals to 28 ብለን ጻፍን። ይሄንን equation 2 ብለን ጻፍነው ማለት ነው። እንግዲህ ይሄንኛውን ካመጣን በኋላ ምንድነው የምናደርገው? ከፈለጋችሁ ምንድነው in term አንዱን በአንዱ የመግለጽ ማለት ነው። ለምሳሌ x equals to 28 over x ይመጣላችኋል እናንተ ማለት ነው። Or ደግሞ ይሄንን x in terms of y ልትገልጹ ትችላላችሁ በፈለጋችሁት ማለት ነው። እኛ የሰራነው ምንድነው from equation 1፣ ከዚህ ከ equation 1 ላይ የ x ን value in terms of y ብንገልጸው ብንል x equals to 11 minus y ብላችሁ መጻፍ ትችላላችሁ። እዚህ ላይ y ን አጥፍታችሁ ማለት ነው። ወደዚህ በኩል shift ማድረግ ነው እየሰራን ያለነው ነው። So substitute this equation into equation 2 ነው የሚለን። ከዚያ በኋላ ምንድነው የ x ን value ካወቅን 11 minus y ን በማን ቦታ እንተካዋለን? በ x ቦታ ማለት ነው። So በ x ቦታ ማን እንተካለን? 11 minus y into እናደርግና ከዚያ በኋላ y ንን ማለት ነው። ከዚያ is equals to 28 ብለን እንጽፋለን። እንመልከተው። 11 minus y times y is equals to 28 ብለን ጻፍን። ከዚያ በኋላ ምንድነው ይሄንኛውን bracket ውስጥ ያለውን y ያባዛዋል አይደለ? Bracket ማባዛት ቀላል ስለሆነ 11 y minus y square is equals to 28 መጣላችሁ። ከዚያ በኋላ ምንድነው የምታደርጉት? የመሰባሰብ ስራ ማለት ነው። ወደምናውቀው quadratic equation ይመጣል ብዬ ቅድም ስለነገርኳችሁ አሁን የሚመጣው quadratic equation ነው። So minus y square plus 11 y minus 28 is equals to 0 የሚል equation መጣልን። እዚህ ላይ ልብ በሉ፣ ይሄንኛው equation ማለት ነው። ይሄ እንግዲህ quadratic equation ከዚህ ቀደም ስላወራነው የ quadratic equation form ነው የመጣልን። ከዚያ በኋላ ምንድነው የምናደርገው? ይሄ minus y square plus 11 y minus 28 is equals to 0 ነው የሚለን። Over minus one over minus one ስናደርገው ምን ይመጣልናል? ይህን ይመጣልናል። ምክንያቱም ይችኛቱ coefficient ለማጥፋት ነው። እናንተ አለማጥፋት ትችላላችሁ፣ በነገራችን ላይ ምንም ችግር የለውም። እኛ ግን ስናጠፋው ይመጣልናል y square minus 11 y። እንግዲህ plus 11 የነበረው over minus one ስናደርገው plus over minus ማለት minus ስለሚመጣ እዚህ ላይ minus የመጣው ለዚያ ነው። ይሄ ደግሞ minus ነበረ፣ minus over minus ማለት ነው plus 28 የመጣው ለዚያ ነው። Is equals to 0 ብለን ሄድን ማለት ነው። ከዚያ በኋላ እንግዲህ ይሄ ምንድነው y square minus 11 y plus 28 is equals to 0 የሚለው quadratic equation መጣልን ማለት ነው። ያ ማለት ይሄ የ quadratic equation form ነው ያለ ነው ማለት ነው። ይሄን ምንም እንኳን እስከዛሬ ድረስ x square እያልን ብንሰራም ይሄ y square ም ተመሳሳይ የሆነ ትርጓሜ ነው ያለው ማለት ነው። ስለዚህ ይሄንን በግልጽ ቀላል ስለሆነ እንመልከተው። ይሄን እንግዲህ y square minus 11 y plus 28 is equals to 0 የሚለውን በጣም ቀላሉ መንገድ quadratic general formula ው ስለሆነ general formula ው ስንጠቀም ምንድን ነው የሚለው? Y is equals to minus b plus or minus square root of b square minus 4 ac over 2 a ነው የምንለው። So እዚህ ላይ እንግዲህ a 1 ነው፣ b minus 11 ነው፣ c ደግሞ 28 ነው። ስለዚህ ልክ direct substitute ያደረግነው። Direct substitute ስናደርግ የሚመጣው value ልክ ይሄን እንደምትመለከቱት ማለት ነው። ይሄ minus b ነው። Minus b minus minus of ይሆናል እዚህ ላይ፣ ከዛ plus or minus፣ ከዛ minus b ነው እዚህ ላይ። አሁን b square ነው የምናደርገው፣ ምክንያቱም b ማለት ከ minus 11 ጋር እኩል ነው እዚህ ጋራ ማለት ነው። ከዚያ በኋላ over two a ነው የምንለው። A ደግሞ አንድ ስለሆነ ልክ በዚህ form እየሰራችሁ ትሄዱና በጣም ቀላል ስለሆነ ነው የምፈጥነው። ከዚያ በኋላ ምንድነው 11 plus or minus square root of three over two ይመጣላችኋል። Square root of three ማለት ነው፣ sorry, square root of nine ማለት ነው three ይመጣላችኋል፣ ሶስት ማለት ነው። Then 10 ሲደመር 11 ሲደመር ሶስት ስታደርጉ ስንት ይመጣላችኋል? 14 ይመጣላችኋል። ከዛ 14 ከመጣላችሁ በኋላ ሲካፈል ለሁለት ስታደርጉ ሰባት ይመጣላችኋል። ይሄ የመጀመሪያው equation ማለት ነው። ሁለተኛው equation ደግሞ ምንድነው? 14 ሲቀነስ ይችኛቱ minus ሷን ስንጠቀም ማለት ነው። 14 11 ሲቀነስ፣ sorry, 11 ሲቀነስ ሶስት ስታደርጉት የሚመጣላችሁ value ስምንት ነው። So ስምንት ሲካፈል ለሁለት ስታደርጉት አራት ይመጣላችኋል። So then solving this quadratic equation, you get x equals to four or ደግሞ x equals to seven ልታገኙ ትችላላችሁ ነው። So if x equals to four፣ እንግዲህ የ x ን ዋጋ አራት አድርጋችሁ በምትወስዱበት ጊዜ እንግዲህ ሁለት equation ሁለት መልሶችን ያገኘ ነው አይደለ? x equals to four እና x equals to seven ማለት ነው። እንግዲህ ከሁለቱ አንዱ ስንጠቀም ማለት ነው። እንግዲህ if x equals to four ን ስንጠቀም then from x plus y is equals to 11 ነው። እዚህ ላይ የመጀመሪያውን equation ስንጠቀም ማለት ነው። የመጀመሪያውን equation ስንጠቀም 11 ነው። ስለዚህ four ሲደመር ወይንም አራት ሲደመር y is equals to 11 ነው የተባለው። ስለዚህ የ y ዋጋ ስንት መጣልን? ሰባት መጣልን ማለት ነው። እዚህ መጀመሪያ ላይ የመጣውን solution ማለት ነው። ከዛ ደግሞ ምንድነው የ x ን ዋጋ ደግሞ እንደዚሁ ሰባት አድርገን እንስራው። መልሶ አራት ነው የሚመጣው። እንመልከተው። X equals to seven, then from x plus y is equals to 11, then you get seven plus y is equals to 11, then y is equals to four ይመጣልናል ማለት ነው። እዚህ ላይ እንግዲህ እንደምትመለከቱት ምንድን ነው የ x ን ዋጋ አራት አድርጋችሁ ስንት ስትሉ የ y ዋጋ ሰባት ይመጣላችኋል። የ x ን ዋጋ ደግሞ ሰባት አድርጋችሁ ስትሰሩ የ y ዋጋ ስንት ይመጣላችኋል? አራት ይመጣላችኋል። ስለዚህ ድምዳሜያችን ምንድን ነው የሚሆነው የሚለው ነገር ስንመለከት እነዚህ ሁለት ቁጥሮች ናቸው የሚሆኑት ማለት ነው። Therefore the numbers are what? Four and seven ማለት ነው። አራትና ሰባት እንግዲህ እነዛ ፈልጓቸው የተባልነው የማይታወቁ ቁጥሮች አራትና ሰባት ናቸው። እናረጋግጥ እስቲ፣ ደምሯቸው። አራትና ሰባትን ደምሯቸው፣ 11 ይመጡላችኋል። አራትና ሰባትን ደግሞ አባዟቸው ስንት ይመጣላችኋል? 28 ይመጣላችኋል። ስለዚህ ይሄ የሰራነው problem ወይም ያገኘነው solution ከ problem ኡ ጋራ contextual መሄዱን እዚህ ላይ አረጋገጥን ማለት ነው። Okay፣ ይሄንን ካወራን እንግዲህ ወደ ቀጣዩ example ስንሄድ ደግሞ the sum of the squares of two consecutive natural numbers is 313 ነው የሚለን። Find the numbers ነው የሚለን። እዚህ ላይ ደግሞ ምንድን ነው የሚለን? The sum of the square of two consecutive natural number ነው የሚለን። ሁለት ተከታታይ ቁጥሮች ይኖራሉ። ተከታታይ ቁጥር ማለት ምን ማለት ነው? አንዱ ከአንዱ በኋላ የሚመጣ ቁጥር ማለት ነው። ለምሳሌ አሁን 10ን ብንወስድ የ10 ተከታይ ቁጥር ማን ነው? 11። 10ና 11 ብንላቸው ማለት ነው consecutive natural numbers ተብሎ ይጠራሉ። ተከታታይ ቁጥሮች ማለት ነው። So አሁን እንግዲህ ጥያቄያችን ነው ምንድነው የሚለን? እነዚህን ተከታታይ ቁጥሮች square ተደርገው ሲደመሩ ነው የሚለን። The sum of the squares of two consecutive natural numbers is what? 313 ነው የሚለን። 313 ይመጣሉ። ያ ማለት ለምሳሌ ፈልጓቸው የተባልነው ቁጥሮች፣ ለምሳሌ የምናገኛቸው ቁጥሮች ለምሳሌ 10 እና 11 ከሆነ መጀመሪያ ላይ 10ን square ታደርጉታላችሁ። ከዚያ 11ን square ታደርጉታላችሁ። ሁለቶቹ ሲደምሯቸው መምጣት ያለባችሁ ስንት ነው? 313 መምጣት አለበት ነው። እንግዲህ ይሄንን እንደ example ነው የነገርኳችሁ ያለሁት። እነዛ ቁጥሮች ላይሆኑ ይችላሉ። ስለዚህ አብረን የምንመለከተው ነው የሚሆነው ማለት ነው። So ፈልጉ የተባልነው ምንድነው? Find the numbers ነው የሚለን። እዚህ ላይ s ጨምሩበት። Find the numbers ማለት ነው። ቁጥሮቹን ፈልጉት ነው የተባልነው። እነዛን አብረን እንፈልጋለን። Okay, let x be the first number ነው የሚለን። እንግዲህ x የሚባለው እንግዲህ ምንድን ነው? የመጀመሪያው ቁጥር ቢሆን ማለት ነው። የመጀመሪያው ቁጥር ቢሆን ተከታዩ ምንድን ነው የሚሆነው? በአንድ የጨመረ ቁጥር ነው የሚሆነው ማለት ነው። ያ ማለት ቅድም እንደነገርኳችሁ 10 ብለን ቀጣይ ስንሄድ ምንድን ነው consecutive number ኡ ማን ነው? 11 ነው ቀጣዩ ማለት ነው። ስለዚህ ቀጣዩ ቁጥር የሚገኘው ምንድን ነው? x plus one ብላችሁ 10 ሲደመር አንድ አድርጋችሁ ነው 11 ልታገኙት የምትችሉት። ስለዚህ x be the first number ነው። እንግዲህ x ያ የማይታወቀው የመጀመሪያው ቁጥር ቢሆን ስለዚህ የዛ ተከታይ ደግሞ ማን ነው? x plus one ነው። ስለዚህ its consecutive number ብለን ጻፍነው ማለት ነው። x plus one is its consecutive number ብለን እንጻፍነው ማለት ነው። So እንግዲህ ወደ problem ኣችን ስንሄድ ይሄንን ወደ equation መቀየር ነው ዋናው ስራ። The sum of the squares of two consecutive natural number is 313 ማለት ምን ማለት ነው የሚለው ነገር ስንመለከት ይሄን form ይይዛል። x square፣ x ማለት እንግዲህ የመጀመሪያ ቁጥር ነው አይደለ? Square አድርጉት ተብለናል። Square ሲደመር አደረግና ሁለተኛው ተከታይ ቁጥር ማን ነው?
X plus one አይደለ? X plus one ደግሞ እንደዚህ square አድርጉትና ከዛ ሁለቶቹ ስደምሯቸው 313 ይመጣላችኋል የተባለው። ስለዚህ is equals 313 ብለን ሄድን። ከዚያ በኋላ ምንድን ነው የምናደርገው? ይህን x plus one the whole square ን የመተንተን ስራ ነው የምንሰራው፣ በጣም ቀላል ስለሆነ ማለት ነው። ይህን ስንተነትን x plus one the whole square ማለት ነው x square plus two x plus one ይመጣላችኋል። ይሄ ማለት ነው። ይሄ value ይመጣላችኋል። ከዚያ በኋላ ምንድን ነው? x square plus x square ምን ይመጣላችኋል? Twice of x square ይመጣላችኋል። ከዚያ plus two x plus one is equals to 313 ብላችሁ ትጽፋላችሁ። እንጻፈው። Two x square plus two x plus one is equals to 313 ማለት ነው። ስለዚህ ሁለት square ሲደመር two x ሲደመር አንድ is equals to ስንት ይመጣላችኋል? 313። ይሄ እንግዲህ ወደምናውቀው quadratic equation መጣልን ማለት ነው። ይሄ quadratic equation በጣም ቀላል ነው። ወደምናውቀው form መጣልን። ይሄን እንግዲህ በ general quadratic formula መጠቀም እንችላለን ነው የምንለው። So መጀመሪያ ነገራችን ላይ ይሄንን ገና አልጨረስንም። ወደምናውቀው form አልመጣልንም። X twice of x square plus two x plus one is equals to zero በእኩል ይሆናል zero form መሆን አለበት። So ይሄንን 313ን ወደዚህ በኩል shift አድርጉት፣ ወደዚህ በኩል ማለት ነው። ወደዚህ ሲመጣ ምንድነው? 313 minus ነው የምታደርጉት። እዚህ ላይ one minus 313 ይመጣል። So ስቀንሱ ምን ይመጣላችኋል? Negative 312 ይመጣላችኋል። So is equals to zero ብላችሁ ትሄዳላችሁ። ይሄ እንግዲህ የምናውቀው quadratic form መጣልን። ይሄ እንግዲህ ax square plus bx plus c is equals to zero የሚለው form መጣልን ማለት ነው። ይህን እንግዲህ በ general quadratic formula እንሰራለን ማለት ነው። በነገራችን ላይ ይሄንኛውን two x square plus two x minus 312 is equals to zero የሚለውን በ general quadratic formula መስራት ትችላላችሁ። እኛ ግን ለቁጥር ከማብዛት ይልቅ simplify እንዲሆንልን ምንድን ያደረግነው? Over two እዚህ ላይ መተን over two ያደረግነው፣ እዚህ መተን over two አደረግነው፣ ከዚያ ደግሞ zero over two አደረግነው ማለት ነው። So two over two x square መጣልን። ከዛ two over two አሁንም x ይመጣልና ከዛ minus አደረግና 312 ለሁለት ስታካፍሉት 156 ይመጣላችኋል። Is equals to zero over two ማለት እንግዲህ ዜሮ እንደሆነ እናውቃለን። ማንኛውም ቁጥር፣ sorry፣ ዜሮ ለማንኛውም ቁጥር ሲካፈል ዜሮ እንደሚመጣ ስለምናቅ ማለት ነው። ስለዚህ ይሄ በጣም ቀላል ስለሆነ general quadratic formula ነው የምንጠቀመው። So x equals to minus b plus or minus square root of b square minus four ac over two a አድርጋችሁ ትሄዳላችሁ። So ይህን ስትሰሩት እንግዲህ minus b plus or minus one plus 624 ይመጣላችኋል። Four ac ማለት እንግዲህ የ a ዋጋ አንድ ነው። የ c ዋጋ ደግሞ minus 156 ነው እዚህ ላይ እንደምትመለከቱት። ከዚያ በኋላ ይመጣላችሁ 624 ይመጣላችኋል። ከዛ minus minus of ስላለ ችኛቱ plus ትሆናለች። ችኛቱ plus የመጣችሁ ለዚያ ነው። ስለዚህ አንድ ሲደመር 624 ይመጣላችሁ፣ ሲደምሩ 625 ይመጣላችኋል። Square root of 625 ማለት ነው ይሄ perfect square ነው። ስለዚህ 25 ነው የሚሆነው። 25 ሲባዛ በ25 625 ነው የሚመጣላችሁ። So solving this quadratic equation, you get x equals to 12 or x equals to minus 13 ነው የሚመጣላችሁ። So የ x ን ዋጋ እንግዲህ minus 1 plus or minus 25 over two ይመጣላችኋል። እንግዲህ minus ኡን ስንጠቀም ምንድን ነው minus፣ sorry፣ መጀመሪያ ላይ plus ኡን እንጠቀም። Minus 1 plus 25 over two ስታደረጉት 25 ሲቀነስ አንድ ማለት 24 ነው። ሲካፈል ለሁለት ስታደረጉት 12 ይመጣላችኋል። የመጀመሪያው equation ስንት መጣላችሁ? የመጀመሪያው solution ማለት ነው 12 መጣላችሁ። ከዚያ በኋላ ምንድን ነው የሌላኛውን ደግሞ ምንድነው የምናደርገው? ይችኛቱ minus በመጠቀም minus 1 minus 25 ማለት minus 1 minus 25 ማለት ነው minus 26 ማለት ነው። Divide by two ስታደርጉት minus 13 ነው። It is not natural number። ይሄ minus 13 እንግዲህ የ natural number አባል አይደለም። ስለዚህ ይህን እንደ solution አንወስደው። ምክንያቱም እዚህ ላይ ጥያቄያችን የሚለው ሶስት፣ sorry፣ ሁለት ተከታታይ ቁጥሮች square ሁነው ድምራቸው 313 መምጣት አለበት ነው የሚለው። ስለዚህ እዚህ ላይ natural number ስለሚለን ይሄ minus 13, it is not an elements of the set of natural number ብለን ልክ በዚህ መልኩ እንወስዳለን። ስለዚህ የ x ዋጋ minus 13 እንደማይሆን እናውቃለን። ስለዚህ positive part ኧን 12 natural number ኧን ብቻ እንወስዳለን ነው። ስለዚህ domain ኣችንን በደንብ መረዳት አለባችሁ፣ ወይም የመስሪያ ክልላችን በደንብ መገንዘብ አለባችሁ ነው የምንለው። ስለዚህ የ x ዋጋ ስንት ነው? 12 ነው ይመጣልን። ስለዚህ የቀጣዩ ቁጥር consecutive ማን ነው ማለት ነው? X plus one ነው። ስለዚህ 13 ነው የሚሆነው። እንመለከተው። So if x is equals to 12, then the other number is what from x plus one is equals to 13 ይሆናል ማለት ነው። ስለዚህ ያ የማይታወቀው ቁጥር ደግሞ እንደዚሁ ተከታይ ቁጥር የ12 ተከታይ ቁጥር ማን ነው? 13 ነው የሚሆነው። ስለዚህ ይህንን በደንብ መረዳት አለብን። ከዛ በኋላ ምንድን ነው የ x እንግዲህ እነዚህ ሁለት ተከታታይ ቁጥሮችን አወቅናቸው አይደለ? እነዚህ ሁለት ተከታታይ ቁጥሮች 12 እና 13 ናቸው ብለናል። እነዚህ ቁጥሮች ታዲያ አሁን ከሰራነው problem ጋራ contextual ይመሳሰላሉ ወይስ አይመሳሰሉ የሚለውን ነገር እንመለከት እስቲ። የመጀመሪያው ምንድን ነው? 12ን square እናድርገው። 12ን square ስታደርጉት የሚመጣው value ስንት ነው? 144 ይመጣላችኋል። So 144 በሚመጣበት ጊዜ ምንድን ነው? ከዛ ያን 144 እንደገና ደግሞ ከማን ጋር ትደምሩታላችሁ? ከ13 square ጋር ማለት ነው። 13ን ደግሞ square ስታደርጉት ይመስለኛል 169 ይመጣላችኋል። ከዚያ በኋላ ስትደምሩት ሁለቶቹንም 144ንና 169ን ስትደምሩት የሚመጣላችሁ value ስንት ነው? 313 ይመጣላችኋል። So therefore the numbers are what? 12 and 13 ብለን እናጠቃልላለን ማለት ነው። ስለዚህ እነዛ ተከታታይ ቁጥሮች እነማን ናቸው? 12 እና 13 ናቸው ብለን አጠቃለልን ማለት ነው። Okay፣ የመጨረሻውን example እንመልከት። የመጨረሻ example ኣችን ምንድን ነው የሚለን? በዚህ በ social stream ነው አሁን እያየን ያለ ነው። Word problem ኦችን ነው እየተመለከትን ያለ ነው። ቀጣይ የምንመለከተው ስለ function ወደ ዋናው ርዕሳችን እንሄዳለን እና ወደ መጨረሻው አሁኑ portion ላይ ስንመለከት ስንመለስ ምንድን ነው የሚለን? ብር 6500 were divided equally among a certain number of persons ነው የሚለን። ያ ማለት ነው 6500 ብር ነበረ። ያ 6500 ብር ለሆኑ ብዛት ላላቸው የሆነ ብዛት ላላቸው ሰዎች ተካፈለ ይለናል። እኩል ማለት ነው። እኩል ተካፈለ ይለናል። Had there been 50 more persons ነው የሚለን፣ each would got ብር 30 less ነው የሚለን። ያ ማለት ነው እነዛ በፊት 6500 የተካፈሉ ሰዎች አሉ አይደለ? ብዛታቸው ማለት ነው። ከዛ ብዛት ላይ ግን 15 ሰው ቢጨመር ኖሮ ማለት ነው። ለምሳሌ 30 ሰው ከነበረ 15 ሰው ከተጨመረ አሁን ላይ ማለት ነው ስንት ብር ይደርሳቸዋል? በፊት ከሚያገኙት ብር በ30 ብር ያነሰ ብር ነው የሚያገኙት ነው የሚለን። ያ ማለት መጀመሪያ 6500 መጀመሪያ ከተካፈሉት ማለት ነው። ተጨማሪ 6500 መካፈል ያለበት ለነዛ ሰዎች ሳይሆን ተጨማሪ 15 ሰዎች ጨምራችሁ ነው 6500 500 ልትካፈሉ የምትችሉት የሚል ትዕዛዝ ቢመጣባቸው እያንዳንዳቸው የሚያገኙት ብር ምንድን ነው? እነዛ 15 ሰዎች ከተጨመሩ በኋላ ማለት ነው 30 ብር መጀመሪያ ላይ እነዛ 15 ሰዎች ከመጨመራቸው በፊት ማግኘት ከነበረባቸው በ30 ብር ያነሰ ነው የሚያገኙት ነው የሚለን። So ፈልጉ የተባልነው ምንድነው? Find the original number of persons ነው የሚለን። እንግዲህ መጀመሪያ ላይ ተካፈሉ የተባሉት ሰዎች ቁጥራቸው ስንት ነበር? 6500ን መጀመሪያ ላይ ተካፈሉ እንዲካፈሉ የታዘዙት ሰዎች ብዛት ስንት ነው ነበር የሚለን። ይሄ በጣም ቀላል የሆነ ነገር ነው። Word problem ኦቹን ከተረዳናቸው፣ equation ኑን ካወጣነው በጣም ነገሩ ከዚያ በኋላ በጣም ቀላል ነው የሚሆንልን ነው። So አሁን ወደ solution ኣችን እንሂድ። እንግዲህ መጀመሪያ ላይ ምንድን ነው? Let እንበል። አሁንም ይሄ let የሚባለው ነገር በጣም አስፈላጊ ነው። Let x be the original numbers of a person እንበለው። እንግዲህ x የሚባለው ምንድን ነው? መጀመሪያ ላይ 6500 እንዲካፈሉ የተወሰነላቸው ሰዎች ቢሆኑ እንዲሁም ደግሞ y ምንድን ነው? The money each gets ማለት ነው። እነዛ original number of person ኦች የሚያገኙት እያንዳንዳቸው የሚያገኙት የብር ብዛት ቢሆን ማለት ነው፣ የገንዘብ ብዛት ማለት ነው። 6500ን ለ x ስታካፈሉት የሚመጣው ብር ማለት ነው። ያ የሚመጣው ገንዘብ y ብለን ሰየምነው ነው። So ወደ solution ኣችን ስንሄድ እንግዲህ መጀመሪያ ላይ ብር 6500 were divided equally among a certain number of person ማለት ምን ማለት ነው የሚለውን ነገር ስንመለከት 6500 ሲካፈል እንግዲህ original number ኦቹን x ብለን ስለሰየምነው x is equals to y ብለን እንጽፋለን ማለት ነው። So 6500 ሲካፈል ለ x is equals to y ማለት ነው። ይሄ እንግዲህ original number of a person ማለት ነው። መጀመሪያ ላይ እንዲካፈሉ የተወሰነላቸው ሰዎች ማለት ነው። 6500ን ለ x ነው እንዲካፈል የተወሰነው። ከዚያ በኋላ እነዛ ሰዎች እያንዳንዳቸው የሚያገኙት ብር ብዛት ደግሞ ምን ብለን ሰየምነው? Y ብለን የሰየምነው። እዚህ ላይ እንደምትመለከቱት ይሄንን equation one ብለን ሰየምነው። ከዛ ሁለተኛው ደግሞ ምንድነው? Had there been 15 more persons ነው የሚለን። ተጨማሪ 15 ሰዎች ግን ቢጨመር ማለት ነው። ከ x በተጨማሪ x ነበሩ መጀመሪያ originally። ከዛ ከ x ላይ 15 ሰው እንደገና ቢጨመርባቸው እያንዳንዳቸው የሚያገኙት ስንት ብር ነው? መጀመሪያ ላይ ከ y ነበር y ነበር አይደል የሚያገኙት? ከዚህ ከ y ላይ 30 ብር ያነሰ ብር ነው የሚያገኙት ነው። ስለዚህ ያንን የምንጻፈው had there been 50 more persons, each would have got ብር 30 less ነው የሚለው። ያ ማለት 15 ሰዎች ተጨምሮ 15 ሰዎች ቢጨመርባቸው ማለት ነው። 15 ሰዎች ቢጨመርባቸው የሚያገኙት ብር መጀመሪያ ላይ ከሚያገኙት ብር በ30 ብር ያነሰ ነው ማለት ምን ማለት ነው የሚለውን ነገር እንመልከት። 6500 ሲካፈል x plus 15 ማለት ነው። ምክንያቱም መጀመሪያ ላይ originally x የሚባሉ x number of persons ነበረ። ያ ማለት መጀመሪያ originally ያሉት የሰዎች ብዛት x ነበረ። ከዛ 15 ሰዎች ሲጨመርበት ምን ማለት ነው? X plus 15 ማለት ነው። Is equals to እንልና y minus 30 ነው የምናደርገው። ምክንያቱም መጀመሪያ ላይ የሚያገኙት የ original ሰዎቹ የመጀመሪያዎቹ 15 ሰዎች ሳይጨመሩ የሚያገኙት ዋጋ፣ የሚያገኙት ገንዘብ y ነበረ። ስለዚህ ነገር ግን እነዛ 15 ሰዎች ሲጨመሩ ከነዛ መጀመሪያ ላይ ከሚያገኙት ብር በ30 ብር ያነሰ ብር ነው የሚያገኙት ማለት y minus 30 y, sorry, y minus 30 ማለት ነው። ይሄ በጣም ግልጽ ስለሆነ ይሄንን መረዳት አለባችሁ። ይሄንን equation two ብለን ጻፍነው። ልብ በሉ፣ equation one እና equation two ን አገኘን። የመጀመሪያው 6500 over x is equals to y የሚል ነው። ሁለተኛው 6500 over x plus 15 is equals to y minus 30 የሚል ነው። ስለዚህ ሁለት equation ኖች ናቸው ያሉን። Unknown ኣችን እነማን ነው? እዚህ ላይ x እና y፣ እዚህ ላይም ያለው x እና y ነው። ስለዚህ ሁለት unknown ን በሁለት equation መስራት ስለሚቻል ያንን አብረን እንስራ። So substitute ነው የሚለን። Equation one ን ወደ ማን እንተካዋለን? ወደ equation two ማለት ነው። እንግዲህ y ማለት ነው 6500 over x ነው አይደለ? ስለዚህ በ y ዋጋ ማንን እንተካለን? 6500 over x ን እንተካና እንመልከተው። 6500 over x plus 15 is equals to አደረግንና ይሄ ማለት ነው፣ ልብ በሉ፣ ይሄንኛውን 6500 over x ማለት የ y ዋጋ ነው። ምክንያቱም equation one ላይ የ y ዋጋ 6500 over x ጋር ተመሳሳይ ነው ስለተባለ ነው ማለት ነው። ከዚያ minus 30 እናደርግና ከዛ implies by implies እናደርገውና ምን እናደርጋለን? 6500 over x plus 15 is equals to እናደርግና ይህንን x as a common ውሰዱት። x ን as a common ስትወስዱት ምን ይመጣላችሁ? 6500 minus 30 x over x ይመጣላችኋል። ይህንን ያው fraction የመደመር ስራ በጣም ቀላል ስለሆነ ነው ይሄንን የምፈጥነው። So ከዚያ በኋላ ምንድን ነው የምናደርገው? ከዚያ በኋላ ምንድን ነው የምናደርገው? 6500 x is equals to x plus 15 into 60, sorry, 6500 minus 30 x ይመጣላችሁ። ይሄን ምን መሰላችሁ ያደረገው? Criss cross አድርጉት። በቃ ምንም አዲስ ነገር የለውም። Criss cross አድርጉት። ይሄንኛውን በዛ አባዙት፣ ይሄኛውን በዛ አባዙትና እኩል አድርጉት። So 6500 x ማለት ይኸው 6500 x ብለን የጻፍነው ነው። ሌላው ምንድነው? X plus 15 times 6500 minus 30 x ማለት ይኸው በዚህ መልኩ ጻፍነው። ከዚያ በኋላ በጣም ቀላል ነው የሚሆንላችሁ። X plus 15 እና 6500 minus 30 x ን ስታባዙት ልክ በዚህ form ነው የምታባዙት። x ን ማንን ታባዛላችሁ? ልክ ይህን በሙሉ በ x ታባዛላችሁ። ይኸው 6500 minus 30 x አደረግን ነው። ከዛ plus ይሄኛውን plus ማድረግ ነው። ከዛ 15፣ 15ን ደግሞ በማን ታባዛላችሁ? ይሄን bracket ታባዛላችሁ። ይሄ ከዚያ በኋላ ምንድነው? 15 into 6500 ሲቀነስ 30 x ይመጣላችኋል። ከዚያ በኋላ ስታባዙ ስንት ይመጣላችሁ? 6500 x is equals to ይሄ ደግሞ 6500 x minus ይሄኛው ደግሞ x times 30 x ማለት ነው 30 x square ይመጣላችኋል። ከዛ ሲደመር ታረጉትና 15 ሲባዛ 6500 ታረጉታላችሁ፣ 97,500 ይመጣላችኋል። Sorry። ከዛ በኋላ ምን እንደምታረጉት minus ታረጉና minus plus 15 ሲባዛ በ minus 30 ስታረጉት 450 x ይመጣላችኋል። ይሄን እያደረጋችሁ ስትሄዱ በአዲስ እንሂድ አሁንም። ይሄን አድርጋችሁ ስትሄዱ ምን ይመጣላችኋል? 6500 x is equals to 6500 x minus 30 x square plus 97500 minus 450 x ይመጣላችኋል። ይሄንን እንግዲህ እዚህ ላይ መመልከት ትችላላችሁ። ይሄንኛውን በዚህ ማጣፋት ትችላላችሁ፣ ግልጽ ስለሆነ ማለት ነው። ይሄን በዚህ ማጣፋት ትችላላችሁ። ከዚያ በኋላ ይሄን በዚህ እያጣፋችሁ መሄድ ትችላላችሁ። Or ደግሞ ምንድን ልታደርጉ ትችላላችሁ እናንተ? በሌላ መንገድ ልትሰሩ ትችላላችሁ። መጀመሪያ ላይ 6500 x ን ከዛ ከ450 x ላይ ትቀንሱታላችሁ። እንደዛ እያደረጋችሁ ብትሰሩት ምንም ለውጥ አያመጣም። ነገር ግን እኛ አሁን ይሄን በዛ አጣፋ ነውና ይሄን ዜሮ ብለን ሄድን። Is equals to minus 30 x square minus 450 x plus 97,500 ብለን ሄድን። ከዚያ በኋላ እንግዲህ ወደምናውቀው equation መጣለን። ይሄ እንግዲህ quadratic equation ነው። Minus 30 x square minus 450 x plus 97500 ይመጣላችኋል። ይሄን እንግዲህ ወደ quadratic equation የቀየርነው፣ ወደ ምናውቀው quadratic equation። ይሄንንም እንደዚሁ በጣም simplify እንዲሆንልን over minus 30 over minus 30 both side አካፍሉት። ከዚያ በኋላ ስታካፍሉት ይመጣላችኋል x square plus 15 x ይመጣላችኋል። ምክንያቱም minus 450 ለ minus 30 ስታካፍሉት የሚመጣላችሁ value 15 ይመጣላችኋል። ይሄን ደግሞ 97,500ን ለ minus 30 ስታካፍሉት minus 32 50 ይመጣላችኋል። Is equals to 0 ብላችሁ ትሄዳላችሁ። ይሄ እንግዲህ በጣም simplify የሆነ የ quadratic equation form ነው። ይህን እንግዲህ በ general quadratic formula መስራት ነው። ይህን general quadratic formula ስትሰሩት በጣም ለእናንተ ይሄ ነገር ቀላል ነው። General quadratic formula ውን ስትሰሩት ይሄ form ይመጣላችኋል። Minus 15 plus or minus 115 over 2 ይመጣላችኋል። እንግዲህ አንዴ plus አንዴ minus አድርጋችሁ ስሩት። ከዚያ በኋላ ምንድነው x equals to what? 50 ይመጣላችኋል። x equals to 50 ይመጣላችኋል። ሌላው ደግሞ x equals to minus 65 ይመጣል። It is not an element of natural number። ምክንያቱም የሰው ቁጥር እንግዲህ negative የሚሆን ነገር የለውም አይደለ? የሰውን ብዛት ከሆነ ፈልጉ የተባለው በ natural number ነው እንጂ ሊገለጽ የሚችለው በ negative number መገለጽ ስለማይችል ይሄ minus 65ን ignore እናደርገዋለን ወይንም መልስ አይደለም ብለን እንሄዳለን። ስለዚህ ይሄንኛውን መልስ አይደለም ብለን ሄድን ማለት ነው። ከዚያ በኋላ ምንድን ነው የምናደርገው? እንግዲህ የመጀመሪያው original number ወይንም የመጀመሪያዎቹ ተካፋዮች ስንት ናቸው ማለት ነው? 50 ሰዎች ነበሩ ማለት ነው። So check that your solution make sense in the context of the problem የሚለው እንግዲህ እኛ አሁን ያመጣነው solution ከ context ኡ ጋር አብሮ ይሄዳል ወይስ አይሄድም የሚለውን ነገር check እናድርገው። መጀመሪያ ላይ እንግዲህ originally 50 ሰዎች ነበሩ ነው የተባልነው። ስለዚህ 6500 ለ50 ስታካፍሉት የሚመጣው value ልክ እንደዛ አጣፉት፣ ዜሮን በዜሮ አጣፉት እዚህ ላይ ማለት ነው። እዚህ እያካፈልኩት ነው በነገራችን ላይ 6500ን ለ50 ስታካፍሉት ማለት ነው። ከዛ 650 over 5 ይመጣላችኋል። 650 over 5 ይመጣላችኋል። ከዚያ በኋላ 650ን ደግሞ ለማን ታካፍላላችሁ? 650 ታረጉትና over what? 650 over 5 ታረጉታላችሁ። Over 5 ታረጉታላችሁ። ከዚያ በኋላ ምንድነው 65ን ለ sorry ስድስትን ለዚህ ስታካፍሉት አንድ ይመጣላችኋል። ከዚያ በኋላ ይሄኛው አምስት ይመጣላችኋል። ከዚያ በኋላ ምን ይመጣላችኋል? ይሄ አንድ ይወርዳል። ከዛ ሶስት ይመጣል። ከዚያ በኋላ ይሄኛው ስንት ይመጣል? Sorry አምስት ነው የሚሆነው፣ ይሄኛው አምስት ስለሆነ 15 ይመጣላችሁ። 15 ሲካፈል ለሶስት ለአምስት ማለት ሶስት ነው። So 13 ብላችሁ ትሄዳላችሁ። ከዚያ በኋላ ይሄኛው ዜሮ ወደዚህኛው ዜሮ ይመጣል። Anyhow 130 ይመጣላችኋል። ይሄ 6500ን ለ50 ስታካፍሉት የሚመጣው value 130 ብር ይመጣላችኋል። 130 ብር ነበር የሚደርሳቸው ማለት ነው። 130 ብር ይደርሳቸው ነበር። ነገር ግን 15 ሰዎች ሲጨመሩ ከዚህ ውስጥ እንግዲህ መጀመሪያ ላይ ከማግኘት ከነበረባቸው በ30 ብር ያንሳል ማለት 100 ብር ነው የሚያገኙት ማለት ነው። ስለዚህ check እናደርገው እስቲ። ከዛ ከመጀመሪያ originally 50 ሰዎች ነበሩ የተባልነው። ስለዚህ 50 ሰዎች ነበሩ። ነገር ግን 15 ሰዎች ተጨመረባቸው ማለት ነው ብዛታቸው ስንት ይሆናል ማለት ነው? ሁለቶቹ ሲደመረው 65 ይመጣል። So 65 ብዛት ያለ ለ65 ስታካፍሉ፣ 6500 ለ65 ስታካፍሉት የሚመጣው value 100 ነው። ስለዚህ የ100ንና የ130 ልዩነት ስትመለከቱ መጀመሪያ ላይ ማግኘት ከነበረባቸው በ30 ብር ያነሰ እንደሚያገኙ ግልጽ መሆን አለበት ነው የምንለው። So እዚህ ላይ ነው ይሄንን አሁን እያወራሁ 6500 over 50 ማለት 130 ብር ይደርሳቸዋል። ቅድም divide ያደረግነው ማለት ነው። ይሄ መጀመሪያው ነው። ከዛ ደግሞ ሁለተኛ ደግሞ 15 ሰዎች ሲጨመሩ ደግሞ የሚኖረውን value ስንመለከት ምንድን ነው? 6500 over 50 plus 15 plus sorry 50 plus 15 ማለት ነው። Then is equals to 6500 over 65 ይመጣል። ከዚያ በኋላ ይሄ 100 ይመጣላችኋል። ከዚያ በኋላ ይሄንንና ይሄን ተመልከቱት። ከዚያ በኋላ ማለት ነው እንግዲህ ይሄ እነዛ 15 ሰዎች ከመጨመራቸው በፊት 130 ብር ያገኙ ነበረ። እነዛ 15 ሰዎች ከተጨመሩ በኋላ ደግሞ ስንት ብር ነው የሚያገኙት? 100 ብር ነው የሚያገኙት። ስለዚህ መጀመሪያ ላይ እነዛ 15 ሰዎች ከመጨመራቸው በፊት ማግኘት ከነበረባቸው በ30 ብር ያነሰ 100 ብር ነው ያገኙት ማለት ነው። ስለዚህ ይህን ጥያቄያችንን በዚህ መልኩ እንጨርሳለን ማለት ነው። So lecture ኣችንን በዚህ እንጨርሳለን። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየ እንላለን። እናንተ share ባደረጋችሁልን ቁጥር እኛ ደግሞ እንበረታታለን። So ለጓደኞቻችሁም share በማድረግ እኛ እንዲታግዙን ማለት እንወዳለን። እናመሰግናለን።